ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የምወዳችሁና የማከብራችሁ ቤተሰቦቼ ሰላማችሁ ብዝት ይበል በያላችሁበት። Share፣ subscribe፣ like እያደረጋችሁ አበረታቱኝ። ስለምታበረታቱኝ በጣም አመሰግናለሁ። እወዳችኋለሁ። እንደዚህ እያልኳችሁ በምን ርዕስ ላይ ላወራችሁ ፈልጌ ነው። የበሰለ ሰው ወይ ደግሞ የበሰለች ሴት፣ እሺ፣ በሴቶች ያው እኛ ሴቶች ስለ ሴቶች ማውራት ደስ ይለናል፣ እንግዲህ ስለ ራሳችን ማለት ነው። እና አንዳንድ ጊዜ ብስል ማለት ያልበሰልንበት ዘመን ነበር አይደለ? ወይ ደግሞ ያላወቅንበት ወይ ደግሞ በልጅነታችን አስበንበት ምናምን የምንወስናቸው ውሳኔዎች ምናምን ነበረ። እና የበሰልን ስንሆን ግን ውሳኔያችንም የበሰለ ነው። ህይወታችንንም እንዴት እንደምንመራ በሰል ባለ አስተሳሰብ ነው የምንወስነው ማለት ነው። እና ሳንበስል ብዙ ነገር ወስነን አበላሽተናል። በብዙዎቻችን የሚገጥመን ህይወት ነው። እና በእኔም ሳልበስል ወደ ምን ልበላችሁ፣ ወደ ትዳር ልበላችሁና ያው በልጅነታችሁ በቃ አግባለሁ እንጂ ምን አይነት ሰው አገባለሁ እንኳን ብለን አናስብም አይደለ? እና ሳንበስል የምንወስነው ውሳኔ ግን በጣም ዋጋ ያስከፍለናል። ልክ የመብሰል ደረጃ ላይ ስንደርስ ደግሞ ትዳራችን እንዲበላሽ ይሆናል ማለት ነው። ትክክል እንዳልሆነ ያኔ የወሰንነው ውሳኔ ትክክል እንዳልሆነ ስንበስል ይገባንና እፎይ ከዚህ በኋላ እኔ ምን አኖረኝ ከእሱ ጋር ምናምን የምንልበት ጊዜ ይመጣል ማለት ነው። እና እኔ ሴት ልጅ ትዳር ስትመሰርት ማለት ትዳር ስትይዝ ስታፈቅር እንኳን ማለት ነው በስላ ቢያንስ ከ20ዎቹ በላይ፣ ያው ፍቅር የሚይዘው ያው በልጅነት አሁንማ ያው ለየት ባለ ሁኔታ ትንንሾቹን ፍቅር ይዞናል ሲሉ እንሰማለን እና እግዚአብሔር ምሕረት ያድርግልን። ያው እና ሴት ልጅ ለትዳር እንኳን ስታስብ፣ ፍቅር እንኳን አንድ ወንድ ጓደኛ ስታረግ በበሰለ አስተሳሰብ ወስና ብትገባ በጣም አሪፍ ነው። ለምን አሁን አሁን ዝም ብሎ ሆነብን እንጂ ትዳር ትዳር ማለት ትልቅ ነገር ነው እና ዋጋ ያስከፍላል። ደግሞ አንዳንዴ ከማንወደው ሰው ጋራ ትዳር ወስነን ገብተን ወይ ለገንዘቡ ወይ ብቻ ያ ሰው ደስ ብሎን ወስነን ገብተን ብዙ ዋጋ የተከፈለበት ህይወት አለ ማለት ነው። ከዛ በፊት ግን ሰው ለሁሉ ነገር ቢታገስ፣ ቢበስል፣ ብስል ብንል ባስተሳሰብ እና የበሰለ ሰው ምን አይነት ውሳኔ ይወስናል ብትሉኝ ትልቅ ነው የሚወስነው። ፍቅር ለመያዝ ያንን ሰው ማንነቱን አጥንቶ አይቸኩልም። ቀስ ብለን ረጋ ብለን ሰውየውን አጥንተን ምናምን ነው የምንወስነው። ሳንበስል ስንቀር ግን ያልሆነ ነገር ውስጥ ገብተን ብዙ ዋጋ ከፍለናልና በትዳር መካከል እንኳን ትዳር ይዘን እንኳን አብዛኞቻችን ልክ የሆነ ሰዓት ላይ ትዳራችንን ያፈረስነው የትላንትናው ምርጫችን ትክክል እንዳልሆነ ሲገባን እና እንደገና ደግሞ ስንበስል እንድናፈርሰው እናደርገዋለን። ለምን ትክክል አልነበረም ብለን ነው የምናስበው። እንደገና ደግሞ የምንከፍለው ዋጋ ይበዛል። አብዛኝ ደግሞ አብዛኝ በቃ ሌላ ነገር ተውት፣ ሌላ ነገር ቢበላሽብን ነገ ልናስተካክለው እንችላለን። የህይወት ጉዳይ ሴቶች አብሶ ማለት ነው ያላገባችሁ የህይወት ጉዳይ ግን በደንብ ወስናችሁበት አጥንታችሁ፣ እኔ በነገራችን ላይ ብነግራችሁ ልንገራችሁና ለትዳር እንኳን የምትፈልጉት ሰው ስታወሩ ወይ ደግሞ እንደው አብራችሁ ስትሄዱ ከነገ አገባዋለሁ ብላችሁ ከምታስቡት ሰው ጋራ አብራችሁ መንገድ ላይ ስትሄዱ ልጅ እንኳን ሲያገኝ ምናምን የሚያጣጥል ሰው ማለት ነው። ነገ ስትወልዱ እናንተን እንዴት እንደሚጠላችሁ፣ የራሱን ልጅ አይወድም። የሆነ ትሁት ያልሆነ ሰው፣ ሰውን የማያከብር ሰው፣ ህፃናትን ሲያይ ምናምን የሚያጣጥል ሰው ከሆነ ነገ ልጅ ስትወልዱ እናንተን ፈታችሁ ማለት እናንተ የምትከፍሉት ዋጋ እኔ እነግራችኋለሁኝ። እና መብሰል አለብን። በቃ አስባችሁታል? አሁን ከ18 ዓመት በታች ወይ ደግሞ እሺ 20ዎቹ መካከል ያለች ሴትና ከዛ በላይ የሆነች ሴት ግን እኩል አይደለም። ንግግር እንኳን በንግግር ደረጃ እንኳን ሰውን እንዴት እንደምታናግር ስትበስሉ ሰውን እንዴት እንደምታናግሩ፣ ሰውን እንዴት በክብር መልስ እንደምትመልሱ ታስባላችሁ። ይሄ ትክክል ነው፣ ይሄ ትክክል አይደለም ብላችሁ እንድታስቡ ያደርጋችኋል። መብሰል ስትበስሉ ማለት ነው። በአስተሳሰብ ስትበስሉ እና መብሰል በጣም ለሴት ልጅ ትልቅ ዋጋ አለው። ያልሆነ ህይወት ውስጥ እንዳትገባ ያደርጋታል። ብዙዎቻችን ዋጋ ከፍለንበታል። ሳንበስል ገብተን ማለት ነው። አብዛኝ ትዳር መካከል ሳንበስል ገብተን ብዙ ዋጋ ከፍለናል እና በጣም ብዙ ማለት ነው። እንደዚህ እንደዚህ ቢጻፍ እንኳን በጣም የሆነ ትልቅ ነገር የሚወጣው ማለት ነው። እና እህቶቼ እንደዛ እንዳትሆኑ ግን አብዛኞቻችን ደግሞ አረብ ሀገር ያለን ሴቶች እህቶቼ ነገን ስለማታስቡ ዛሬን ብቻ ይሄ ነገን አለማሰብ በራሱ ይሄ ከመብሰልና ካለመብሰል ውጤት ነው። ለምን አላማ ከሀገር እንደወጣን ይሄንን አለማሰብ ራሱ አለመብሰል ነው፣ እርግጠኛ ነኝ። ማለት ከሀገራችን ስንወጣ አንድ ፌስታል ወይ ደግሞ ትንሽ የተሻለ ሰው ከሆነ ቤተሰቡ አንድ ሻንጣን ይዘን ከሀገር የወጣ ነው እና ከሀገር ስንወጣ ቤተሰቤን ቀይሬ ይሄን ያክል አድርጌ ከዛ ገብቼ ሀገሬ ላይ ይሄንን ሰርቼ ብለን ነው ከሀገር የወጣ ነው። እና እዚህ ስትመጡ ግን በጣም ብዙ ዋጋ የሚያስከፍላችሁን ሰው ታፈቅሩና በኦንላይን ላይ ታፈቅሩና ወይ ደግሞ እዛው ሀገር ቤት ተዋውቃችሁ የመጣችሁትን እሱን ለነገ ይጠቅመኛል፣ እንደዚህ ያደርግልኛል፣ አብሬው እኖራለሁ፣ ትዳር መሰርታለሁ ብላችሁ አቅዳችሁ ገንዘባችሁን ብዝብዝ አድርጋችሁ ስንቶች ማለት አሁን እርግጥ ነው የአረብ ሀገር ሴት በጣም ጀግና፣ በጣም የዋህ፣ በጣም ለሰው የምትራራ ሴት ናት። ይህ ማንም የሚመሰክረው ነው። እና አንዳንድ ጊዜ የዋህነት በጣም ከበዛ በጣም ከባድ ነው ማለት ነው። መጀመሪያ ራሳችሁን መውደድ አለባችሁ። ከዛ ቀጥሎ ነው ለሰው ማሰብ ያለባችሁ። እና ራሳችሁን ስትወዱ ነው ሌላ ሰው የሚወዳችሁ። ራስ መውደድ ማለት ሁለት አይነት ነው። ራስ ወዳድ አንዳንዴ ሁሉንም ለእኔ ለእኔ ስግብግብነት ራስ ወዳድ አለ። እንደገና ደግሞ ሰው ባልንጀራህን እንደ ራስህ ውደድ ይላል መጽሐፍ ቅዱስ። መጀመሪያ ሰው ራሱን ከወደደ ራሱን ካከበረ ነው። እና በዚህ ጉዳይ እንዳትሸወዱ እህቶቼ። ብዙዎች ገብተው በየጸበሉ በየሐኪም ቤቱ የሚንከራተቱት ሳንበስል የወሰንነው ውሳኔ ገንዘባችንን፣ እድሜያችንን፣ ህይወታችንን በጣም ብዙ ነገር ያባክንብናል። በስላችሁ አሰላስላችሁ ለሆነ ነገር እንኳን ለመወሰን አስባችሁበት በደንብ አሰላስላችሁበት መሆን አለበት፣ እውነት ለመናገር ማለት ነው። እንደገና ደግሞ በገንዘብ ጉዳይ አትደራደሩ። ልታፈቅሩ ትችላላችሁ። ፍቅር የእግዚአብሔር ስጦታ ነው። ይሄ እኛ አስበንበት የምናደርገው ነገር ሳይሆን አንድ ሰው ፍቅር የሚይዘው አስቦበት አይደለም፣ የተፈጥሮ ጉዳይ ስለሆነ ነው። ግን ማፍቀር ግድ ነው። አፍቅሩ፣ ውደዱ። ግን በገንዘባችሁ ጉዳይ አትደራደሩ። በራሳችሁ ገንዘብ ቤቱን ገዝቶ ቤቱን አሰርቶ ከዛም በኋላ ቤት የሌላ ሰው ቤት እያሳየሽ አፈር ድሜ እየጋጥሽ አንቺ ብርሽን ትልኪያለሽ። ከዛም በኋላ እሱ ግን ሌላ አግብቶ ወልዶ አንቺ እድሜሽን ልጅነትሽን፣ ሴት ልጅ ነን ብዙ ነገር ያስፈልገናል እና እሱን ስሜትሽን ሁሉ አረብ ሀገር አፈር ድሜ ግጠሽ ስትገቢ ባዶ። ለምን? ይሄ ራሱ ካለመብሰል የሚመጣ ውጤት ነው እንጂ የበሰለች ሴት ለምን ባል አይሆንም? ብዙ ቦታ አይታችሁ ከሆነ ባል ራሱ የገዛ ባል ራሱ፣ ይሄ የብዙዎቻችን ታሪክ ስለሆነ ማለት ነው። ባል ራሱ ልጆችሽን እያሳደገ እዛ ይዞ በልጆችሽ ምክንያት ብዝብዝ አድርጎ ከበላሽ በኋላ እሱ ግን የተሻለ ነገር ቤቱን በስሙ አድርጎ የገዛውን መኪና በስሙ አድርጎ አንቺን ባዶ። እኔ ግን ምን አይነት ጭካኔ እንደሆነ ራሱ እኮ ማለት ጌታን እኔ በጣም የሚገርመኝ ነገር በጣም ነው የተከፋፋ ነው የእውነት እውነት ለመናገር ከሆነ ማለት ነው። ማለት ሚስቱ አረብ ሀገር ልኮ ከዛም በኋላ እሱ የእሷን ገንዘብ ቁርጥም አድርጎ ከበላ በኋላ እሷን አውጥቶ እንደ ምናምን ይጥላታል። እንዴ ሴት ልጅ በጣም ደካማ ፍጥረት ናት። በጣም ማለት ሰው የሚሳሳላት ተፈጥሮ ብትኖር ፍጥረት ብትኖር ሴት ልጅ ናት። እና እንደዛ አድርጎ እሱ ሌላ ገብቶ ዘንጦ እየኖረ አንቺን ይጥልሻል። ማወቅ ለራስ ነው መጀመሪያ ማለት ነው። እንደዚህ በጣም የዋሆች በጣም የዋህነትም አልፈን በጣም ሞኞች ከሆንን ሰውን ደግነታችንን እንደ የዋህነት ምናምን ደግነታችንን እንደ ደግነት ሳይሆን ሰው የሚያየው ማለት ነው። ደግነታችንን እንደ ሞኝ እሷ ምንም አታውቅም ነው የምትባሉት። እናንተ እኮ ለመልካም ለደግነት ነው የምታደርጉት ነገር እና እንደዛ አይነት ነገር ነው። አሁን አሁን አብሶ ምንድነው በፍየል ዘመን በግ ሆነህ አትገኝ ማለት ሰው ሁሉም ለራሱ ስለሚያስብ እናንተም ለራሳችሁ ማሰብ አለባችሁ ነው የምለው። በሳል ሆኑ ሴቶች፣ ያው ለወንድም ያስፈልጋል መብሰል። አብዛኝ ጊዜ ግን ያው ወንድ ልጅ በተፈጥሮም ያው በሳል ነው ተብሎ ነው የሚታሰበው። እኛንን ስሜታዊ ሆነን የምንወስነው ውሳኔ የሚያበላሽብን ህይወታችንን። ሴት ልጅ ስትቸኩል ብዙ ነገር ይበላሽባታል፣ ሴት ስለሆንን ማለት ነው። እና በጊዜ አፍቅራ በጊዜ በልጅ ታስራ ህይወቷ ሊጨልም ይችላል። እንደገና ደግሞ በጣም ብዙ ነገር የምናበላሸው ነገር አለ፣ ያበላሸነውም ነገር አለ እና ብስል ያለ አስተሳሰብ ለራሳችሁ እንዲኖራችሁ እፈልጋለሁ እህቶቼ፣ ለሁሉ ነገር ማለት ነው። መብሰል ከትዕግስት ጋርም ይያያዛል። ማለት በትዕግስት የምትወስኑት ውሳኔ እና በስሜታዊ የምትወስኑት ውሳኔ እኩል ስላልሆነ ማለት ነው። እና ሴት ልጅ ሴትና ዶሮ ወጥ ስትበስል ትጣፍጣለች ይባላል እና ስንበስል በጣም ብዙ ነገር ማስተካከል እንችላለን። እና ያበላሸነው ነገር ካለ ነገ ሌላ ቀን ነው፣ እንደርሳለን። ዋናው ከስህተታችን መመለሳችን እንጂ የትላንትና ታሪካችን ነገን እንዲያበላሽብን አንፈቅድለትም። እና እህቶቼ የአረብ ሀገር ሴቶች ጀግኖች ናቸው እናንተ፣ እወዳችኋለሁ። የሚመለከተኝ እናንተን ስለሆነ ነው። እና እርስ በራሳችን ደግሞ ያው ስለምናይ ነው ቪዲዮአችንን ማለት ነው። ያው ኢትዮጵያም ያውኛል እርግጠኛ ነኝ። ከኢትዮጵያ እንደውም አብዛኛው ሰው የሚያየኝ ከኢትዮጵያ ነው። እግዚአብሔር ከፈቀደ ደግሞ ከኖርን ማለት ነው። በእንደዚህ አይነት እኔ በትንንሽ ልጆች ላይ እንደዚህ አይነት ስራ ቢሰራ በጣም ደስ ይለኛል። በሴቶች ላይ እኛን ብዙ ነገር እንትን ስለሚያደርገን ማለት ነው፣ ስለሚነካን፣ እኛ ደግሞ ከብዙ ነገር ጋር ሴት ልጅ ከልጆቿ ጋር የምትውለው እሷ ናት እናት እና ልጆቻችን የእኛ ውጤቶች ናቸው። እና እወዳችኋለሁ፣ አከብራችኋለሁ። Share፣ subscribe፣ like እያደረጋችሁ አበረታቱኝ። እወዳችኋለሁ።